ግቡ፣ የወዲ ወዳችን እንጨዋወት። እስቲ ክርስቲያኖች ለምን ክርስቲያኑ ናችሁ? ለምን አልሰለማችሁም? እስካሁን ድረስ ለምንድን ነው ያልሰለማችሁት? ነው ሰልማችሁ አለቃችሁ? Okay, I think ይሄ ነገር ወደ ፈትዋ ሊዞ ኡስታዝ አሉ። ኡስታዝ ሁሱ አለ። ጥያቄ አለቀባችሁ ማለት ጥያቄ ጨረሳችሁ? ክርስቲያን ወንድም እህቶቻችን በአዳም በኩል ወይ ወገኖቻችን ጥያቄ ጨረሳችሁ? እንደዛ ነው። አረ ግቡ። አረ ክርስቲያን ያለ ምን ልስበካችሁ? እኔ ምን እሰብካለሁ? ባይሆን ሀቢቢ ልዘይረው እስኪ። አቡኪ እንዴት ነህ?
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ነው? ሰላም ነው?
ሰላም ወረህመቱላሂ ወበረካቱ። አልሐምዱሊላህ ሰላም ነው።
ሁሉም ሰላም አልሐምዱሊላህ።
ቤታቸው አንኳኩተን መጥራት እኮ ነው የቀረን። ያሳዝናል በጣም።
Normally ቆይ የሆነ ነገር ላሳየህ። አሁን ጥሩ በጌታ ፍቅር ነው ያሉት እና አንዳንድ ነገራቶች እየደረሱኝ ነበረ። እስቲ አንዴ ትልቁ ላይ አድርጉኝና እስቲ ይሄ የፕሮቴስታንት አዲስ ነውና ስብከት ነው by the way በገጠሩ ክፍል እንዲህ ነው እየተሰበከ ያለ። ተመልከቱ፣ ወላሂ እንደዚህ ነው የሚሰብከው።
እና ሞቅ ሞቅ ካላደረግነው አይገቡም ማለት ነው።
በቃ እንደዚህ ነው እንግዲህ አሁን ቪዲዮ
በእነሱ style ሞቅ ሞቅ ካላደረግነው አይገቡም ማለት ነው።
አሁን ይሄ ፓስተር ነው፣ ፒኬ ታዋቂ ፓስተር ነው። ይኸው በኋላ እኔ አሁን አስበው ሁሱ እንደዚህ ሲሆን ወይ ሁሱ ወይ እኔ ወይ አንዳችሁ እንደዚህ ስንሆን ማለት ነው። ወላሂ block ነው ህዝብ ሁሉ እነዚህ ጤነኛ አይደለም ብሎ block ነው የሚያደርገን። ግን በቃ ሰውየው ያለው like ብዛት አልኩኝ፣ አላህ ይህ ሁሉ ሰው አለ ማለት ነው አልኩኝ። በቃ እንደዚህ አስቧል። እንዲህ አይነት ነገር አድርገህ ሰው like አደረገ ማለት ነው እየገደሉ
ድምፅ ታፈነ ሀቢቢ።
እሺ አሁን እሰማለሽ?
አዎ ትሰማ። Mute ብታረግም ትሰማለህ። አሁን አሪፍ ነው።
ኸይር። ስለዚህ ጥያቄ ያለው ሙስሊምም ክርስቲያን ካለ መግባት ይችላል። ያው ጥያቄ ስንል የንጽጽራዊን ያማከለ ጥያቄ ወር እስልምና ላይ ለሚነሳ ጥያቄ ያላችሁ ሙስሊሞች ካላችሁ ጠይቁ፣ ወገኖችም ካላችሁ ጠይቁ።
አለመክሳቱ ግን አልገረመም? እንደዚህ እየዘለለ ምናምን። ይሄ እኮ አሪፍ እንትን ስፖርት ይሆን ነበር ውፍረት ለመቀነስ።
አንዴ እኮ አይደለም፣ አንዴ እኮ አይደለም፣ በጣም ብዙ ጊዜ ነው የሚያደርገው። ግን ያው የዛውን ያክል ነው የሚያስገቡት። እንዴት ይከሳል?
ያው ይሄ ሆድ ላይ ያለ መንፈስ ነው የተወጋ ይሁን። አንጾኪያ ገብተዋል ወይ ገብታለች። አቡኪ ያስተናግዳች ኢንሻአላህ።
እሺ አንጾኪያ።
አቤት አቤት፣ ሰላም ናችሁ?
እንዴት ነህ? ሰላም። ስለ አንጾኪያ ከተማ ታውቃለህ?
አቤት ይሰማል አይደል?
አዎ ትሰማለህ። ስለ አንጾኪያ ከተማ ታውቃለህ ወይ?
አዎ በደንብ እንጂ።
መጀመሪያ ጊዜ ደቀ መዝሙሮች ክርስቲያን ተብሎ ተጠርተዋል አይደለ?
አዎ እንትን አሁን አንድ ጥያቄ ነበረኝ።
እሺ።
እንትን አሁን ቁርአን እንትን በ alphabetical order ነው የተጻፈው፣ እንትን ቅድመ ተከተል ነው የተጻፈው።
Alphabetical order ማለት ለምሳሌ
በቅድመ ተከተል ነው የተጻፈው።
እኮ በምን ቅድመ ተከተል?
ለምሳሌ እንትን መጽሐፍ ቅዱስ ውስጥ እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ ብሎ ይጀምራል። የእናንተ ደግሞ አላህ እንትን ሩህሩህና አዛኝ ብሎ ይጀምራል።
እሱ የሰው ስራ ነው።
ለምን አንድ ሰው መጀመሪያ ገላውን ለመታጠብ እጁን መታጠብ አለበት አይደል?
እሱ የሰው ስራ ሲሆን ነው። አሁን በጣም ጥሩ፣ በጣም ጭንቅላት ያለው ሰው ጥያቄ ነው የጠየቀው። ጥያቄውን መጀመሪያ ላብራራና ወደ መልሱ ልሂድ። ያላችሁ ከታች ያላችሁ ሰዎች ጥያቄው ምንድን ነው?
አላህ በ alphabetical order ሲባል ያው chronological order ነው የሚባለው። በመጽሐፍ ደረጃ ሲሆን chronological order ይባላል። Chronological order ማለት ምን ማለት ነው? ስለሆነ ነገር መፈጠር ያወራል። ከዛ በኋላ ቀጥሎ ደግሞ ያ ነገር በቃ እየወረደ ታሪኩን ከሆነ ዘመን ጀምሮ እስከሆነ ዘመን ድረስ በትክክለኛው የታሪክ መሰደር የተሰደረ መጽሐፍ ማለት ነው። Bible በዛ ደረጃ ተሰድሯል ወይ? አልተሰደረም። ያው ርዕሳችን አይደለም፣ እንተዋዋለን። ግን ቁርአን ላይ ስንመጣ እንደዛ ነው ወይ የተቀመጠው ሲባል لا፣ እንደዛ አይደለም። ምክንያቱም ቁርአን ላይ እያንዳንዱ የቁርአን አንቀጽ፣ እያንዳንዱ የቁርአን ሱራ ሲገጣጠም ይሄ አያ እዚህ ጋር፣ ይሄ አያ ከዚህ ጋር ሲባል ለእያንዳንዱ የሰው ልጆች መድኃኒት ይሆን ዘንድ ነው። ነቢያችን መሐመድ ሰለም በህይወት በነበሩበት ዘመን ሰሓቦች ሪድዋኑላሂ ዐለይሂም ጠዋት በነበራቸው ህይወት ላይ ብዙ ችግር ያጋጥማቸውና ማታ ወደ ቤታቸው ሲመለሱ ሰላት ሲሰግዱ ሰላት ላይ የሚደሰቱት ለዛ ነበር። ልክ ሰላት ሲሰግዱና ቁርአን ሲቀሩ የእያንዳንዱ ህይወት ክፍላቸው ላይ ያለው ነገር ቁርአን ለአንድ ሱራ ላይ ያገኙታል። ለምሳሌ አንድ ሱራን እንምረጥ፣ ሱረቱል በቀራን እንምረጥ። ሱረቱል በቀራን ስትመርጥ በዚህ ስከፍት ከፋቲሃ ቀጥሎ ሁለተኛ ምዕራፍ ማለት ነው። ሁለተኛው ምዕራፍ ስመርጥ አላህ ሱብሓነሁ ወተዓላ እዛ ላይ መጀመሪያ ስለ መጽሐፉ ስለ ቁርአን ያወራል፣ ሁሉም part ላይ እንደሚያወራው። ከዛ በኋላ ደግሞ ቀጠል አድርጎ ስለ ሰዎች ምእመኖች ማናቸው፣ መናፍቃኖች ማናቸው ያንን ይተርክልናል። ከዛ ደግሞ ቀጠል አድርጎ ስለ ሰው ልጅ አፈጣጠር ይተርክልናል። ከዛ ደግሞ ቀጠል አድርጎ ስለ ነቢያት ያወራልናል። እንዲህ እያለ ይጨርሳል። እያንዳንዱ ሱራ ላይ ሄደው ብትሄድ በዚህ ደረጃ የተዋቀረ ነው። ወላሂ ትልቅ ነገር አለው by the way ይሄ ነገር። እና አንተ ምንም ነገር ቢኖረህ ልክ አንድን ነገር ስታነብ ህይወት ይሆናል። ለምሳሌ ዘፍጥረት ምዕራፍ 1 እስከ 3 ድረስ ስታነብ just ታሪክ እያነበብክ ነው። እንደዚህ ተፈጠረ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ከዛ እንዲሆነ፣ ጥሩ ነው። ወደ ቁርአን ደግሞ መጥተህ ልክ አንድ ሱራ ስታነብ ትዕዛዝ አለው፣ ክልከላ አለው፣ ምክር አለው፣ ተግሳጽ አለው፣ እውቀት አለው፣ ታሪክ አለው። አብዛኛው የቁርአን አያዎች እነዚህን ያጣመሩ ናቸው። ከዚህ ውጭ ያሉ ትናንሽ የቁርአን አያዎች ደግሞ specifically አንድን አምላክ ማምለክ ላይ ብቻና የሆነን ነገር concern አድርጎ የሚወርዱ ናቸው። ሱረቱል ኢኽላስ ብንመለከት ለምሳሌ በል እርሱ አላህ አንድ ነው ይላል። በቃ አንድነቱን መስከር። ከዛ በኋላ ይሄ አላህ ሱብሓነሁ ወተዓላ የሰው ልጆች መጠጊያ መሆኑን፣ የማይወልድ የማይወለድ መሆኑን፣ እሱን ይመስል ደግሞ ተቀናቃኝ or እሱን ይመስል እንዳይለ ይጠቅሳል። እና አብዛኛው የቁርአን አንቀጾች በዛ ደረጃ የተሰደሩ እንጂ ከታሪክ አንጻር የተሰደሩ አይደሉም። ወደ Bible ም ብንሄድ ከታሪክ አንጻር የተሰደረ የሆነ ክፍል አለ። Then ደግሞ chronological order ኡ ቀጥታ የሚጋጭ አለ። ለምሳሌ ኩፋሌ መጽሐፍን እንውሰድ። እንትኖች የሚቀበሉት ኩፋሌ መጽሐፍ ስለ ከብዙ ነገር ካለ በኋላ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ ላይ ስለ አፈጣጠር ያወራል፣ or ስለ ሌላም ነገር ያወራል። እና እኛ እንደዛ ነው መጽሐፋችንም ያለው፣ እንደዛም ነው የምናስበው። ፒኬ፣ I think point እንትን በልበት እዚህ ላይ።
Okay፣ እንትን ያው መጀመሪያ ምዕራፉን የጻፈው ሰው ነው ሁሉንም የጻፈው እንትን ቁርአኑን?
የነቢያችን ሰለም ቁርአን፣ ይሄ የነቢ ሰለም ከአላህ ሱብሓነሁ ወተዓላ የተቀበሉት ቁርአን ሲጻፍ አጻጻፉ የራሱ የሆኑ እንትኖች አሉት፣ step ኦች አሉት። እነዛን step ኦች ልግለጽና የአንተ መልስ ላይ ስለምደርስ ማለት ነው። የመጀመሪያው step ምንድን ነው? ሀሳቡ መጀመሪያ በቃል ደረጃ የመጣው ነቢያችን ሰለም ይህንን ሱራ ضعوا هذه الآية في آية التي يذكر فيها كذا وكذا፣ ይህንን አያ ይህንን አንቀጽ እንዲህ እንዲህ የሚል ቦታ አስቀምጦት ብለው ነቢያችን ሰለም አስተዳደሩን ሰድረዋል። ያንን አስተዳደር ሲሰድሩ ለነቢያችን ሰለም በዋነኝነት ሲጽፍ የነበረው ሰሓቦች አሉ። ዘይድ ብን ታቢት አለ፣ ኡበይ ብን ከዕብ አለ፣ ሌሎችም። ከዛ ውጭ ግን ከ40 ምናምን በላይ የሚበልጡ ሰሓቦች ቁርአንን ለራሳቸው ይጽፉ ነበር። ማለት ምንድነው? የነቢዩን አስተምሮ እነሱ ይጽፉታል። በቃ ቁርአኑ እንዲህ የሚል አለ፣ ይጽፉታል፣ ይጽፉታል፣ ይጽፉታል። ከዛ በኋላ ግን ያ ደግሞ compile ተደረገና በዘይድ ብን ታቢትን ጨምሮ ወደ ሁለት ሰሓቦች ተሰብስበው፣ ወደ አራት ሰሓቦች ተሰብስበው ያንን compile ያደረጉት በአንድ ተደረገ ማለት ነው። መጽሐፍ ሂደቱ በዛ ደረጃ ይመጣ እና ዘይድ ብን ታቢት ነው በዋነኝነት ደረጃ የሚጠቀሰው። ያው ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የመጨረሻውን የእሳቸውን ግልጠተ መለኮት ምስክር ነበረ። ምስክር ደረጃ ማለት ነው። ሲወርድላቸው ለነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻው ግልጠተ መለኮት ሁለት የጅብሪል በረመዳን ሲያስቀራቸው ከመሞታቸው በፊት ዘይድ ብን ታቢት ምስክር ነበረ። ሰው በሱ እንትን ሌሎችንም አዋህደው ተጻፈ ማለት ነው። እና chronological order ኡ ራሱ በቃ አላህ በተፈለገበት መንገድ ነው እንጂ የሆነ ሰዎች እንደዚህ ይሄ ታሪክ ስለሚቀድም እዚህ ጋር እናድርገው ነው፣ እንደዚህ አይደለም።
Okay፣ በጣም አሪፍ። ይሄ ጥያቄ እዚህ ጋር ይበቃል። እንትን ደግሞ ሌላ ብዙ ጊዜ እንትን በክርስትና ሴት ልጅ በወር አበባ ጊዜ እንትን የረከሰች ናት ምናምን የሚል ብዙ ጊዜ ታወራላችሁ። እንዲሁ ደግሞ ቁርአን ላይም ሴት ልጅ በወር አበባ ጊዜ አስጸያፊ ናት ይላል። በወር አበባ ጊዜ ሴት ልጅ አስጸያፊ ናት፣ ከነሱ ራቋቸው፣ አትቅረቧቸው ይላል።
እንደዛ ትክክል።
ምንድነው አሁን ልዩነቱ?
አይ ትክክል ነህ። እንደዛ ሳይሆን ግን የቁርአን አንቀጹ ምንድን ነው የሚለው ታውቃለህ? Personally personal ን attack አይደለም የሚያደርገው። Personally ሴቷ አጸያፊ ናት ሳይሆን እያለ ያለው አላህ ሱብሓነሁ ወተዓላ ያንን ሐይድ የሚባለውን ነገር ويسألونك عن المحيض قل هو أذى፣ ይሄ ሐይድ የሚባለው ነገር፣ የወር አበባ የሚባለው ነገር አዛ ነው። አዛ ማለት ይሄ ቃሉ ራሱ ያው አማርኛውን والله أعلم ምን ብለው እንደሚያስቀምጡት፣ ነገር ግን በዛ ሁኔታ ላይ ሴቶች ይጎዳሉ ነው ሌላው ሚስ በቃ ሴቶች የሚጎዱበት ሁኔታ ነው። እነሱን ራሱ አዛ የሚያደርጋቸው ከእነርሱም አልፎ ሌላን ሰው አዛ ያደርጋል። ሴቶቹ የረከሱ ናቸው፣ ቆሻሾች ናቸው፣ እንደዚህ ናቸው አይደለም። በዛ ሰዓት ሴትን መቅረብ አይቻልም። አዎ መቅረብ አይቻልም። ምክንያቱም በሙሉ በብዙ ነገር ይጎዳሉ ሴቶች በዛ ሰዓት። አላህ አይደለም ያን ግንኙነት የሚባለውን ነገር ዋጂቡን ሰላት ራሱ ኢስቃጥ አድርጎላቸዋል። በቃ ችግር የለውም አትስገዱ ነው። በዛ ጊዜ አይሰግዱም። ለምን? አዛ ነው ያ ነገር ራሱ የወር አበባ የሚባለው ነገር ህመም አለው፣ የተለያየ የተለያየ ነገር አለው። So አላህ ሱብሓነሁ ወተዓላ ስለዛ ስለ ወር አበባው ስለ ደሙ ይሄ የማህፀናቸው የማህፀን ግድግዳ ነው ታውቃለህ፣ የማህፀን ግድግዳ ነው። ልክ የወንድ ዘር ፍሬ ሳያገኝ ሲቀር ይፈርሳል። So የተብላለው ያ የፈረሰው ያ ደሙ ነው የወር አበባ ተብሎ እንትን የሚባለው ማለት ነው። ስለዚህ ያንን ነው አላህ ሱብሓነሁ ወተዓላ قل هو أذى فاعتزلوا النساء في المحيض ብሎ አላህ ሱብሓነሁ ወተዓላ በዛ በሐይድ ላይ ካሉ ሴቶችን አትቅረቡ ነው ያለው። ግን ሴቶችን ያረክሳል የሚል አንድም ቦታ ማግኘታችንም እንደዛም ነቢያ ሰለላሁ ዐለይሂ ወሰለም አስተምረው አያውቁም።
ክርስትና ላይም በተወሰነ ወይ 8 ቀን ኃይል ከሴቶች ራቁ ነው የሚለው። ልክ እናንተ የሚያው አትቅረቧቸው፣ ራቋቸው፣ አጸያፊ ስለሆነ ራቋቸው ይላል።
አይ አይደለም፣
ምንም አይነት ልዩነት የለውም።
እንደዛ አይደለም። አንሶኪያ በእናንተ መጽሐፍ ላይ የረከሱ ናቸው።
ይላል።
Even መርከስ ብቻ ሳይሆን አሁን ለምሳሌ
ቁርአን ይላል እኮ እዛ ራሱ አጸያፊ ስለሆነ አትቅረቧቸው፣ ራቋቸው
እኮ ግን አልረከሱም እነሱ።
አጸያፊና ረከሰ ማለት እኮ ምንም አይነት ልዩነት የለውም።
አንዴ እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱህ።
አቡበከር እንዴት ነህ?
እንዴት ነው? ቀጥሎሽ።
እሺ፣ ቁርአን ላይ አጸያፊ ታሳየናለህ? እሷ
Okay፣ እንትን ሱራ 3 222 ክፈትና አንብብ። ያው አጸያፊ መሆኑ የዛማ ይናገራል።
አይ አንዴ አጸያፊ ይላታል ብለሃል አይደል? እሷን
አጸያፊ ያው
አቡበከር አውጣለት ምዕራፍ ቁጥር እና ቁጥር
አጸያፊ ነው እንትን አዎ አጸያፊ ነው። ስለዚህ አትቅረቧቸው፣ ራቋቸው ይላል።
አጸያፊ ናት ብለህናል። አቡበከር ምዕራፉን ቁጥሩን ንገረው።
አጠያፊ ማለት እኮ ምንም አይነት ልዩነት የለውም። አጠያፊ ይላል። አዎ።
ለአሁን ጥያቄው ገብተሃል። ምንድን ነው ያልኩት ጥያቄ?
አጠያፊ ነው ይልሃል።
አጠያፊ አጠያፊ እሺ፣ ችግር የለውም። አጸያፊ ናት ብለሃል፣ እሷን ማለት ነው። እሷን ይላታል ብለሃል።
አዎ፣ አጠያፊ ስለሆነ አትቅረቧቸው።
ምኑ ስለሆነ ምኑን አጸያፊ የተባለው እዚያ አንቀጹ ላይ?
Period እዛ ጋር እኮ ስለ መጽሐፍ ቅዱስ ውስጥም እኮ ስለ period እኮ ነው እያወራ ያለው።
ወደ መጽሐፍ ቅዱስ እንሄዳለን። ገና ነኝ። ቁርአን ላይ እየዋሻህ ነው። አጸያፊ ይላታል ሴቷን እያልከን ነው። በፍጹም አይላትም እንደዚያ ይላታል ካልክ
አጠያፊ ስለሆነ ነው አትቅረቡ ራቁ የምለው። ታዲያ ለምንድን ነው አጠያፊ ይላል እኮ እዛ ጋር።
ምኑን አጸያፊ ያለው አንቀጹ ምኑን ነው?
ወር አበባውን ከነሴቷ
በጣም ጥሩ ነዋ። ለምን ትዋሻለህ? እሷን ብላታል እያልክ
ከነሴቷ ነው። እዚህ እኮ ምንም አይነት ልዩነት የለውም።
እነ ሴቷ አይልም። ለምን ትዋሻለህ? ደሙን ነው አጸያፊ እያለ ያለው ቁርአን። መጽሐፍ ቅዱስ ግን እርኩስ እያለ ያለው ሴቷን ራሷን ነው።
No.
እናያለን እናያለን። እሱ ችግር የለውም። አሁን ያው እነዚህ ቦታው ላይ ምን ይላል? ويسألونك عن المحيض قل በአማርኛ ብላቸው።
እሺ፣ ከወር አበባም ይጠይቁሃል፣ እርሱ አጠያፊ ነው።
ያው
እሱ አጠያፊ ነው። ስለዚህ ጨርስ።
ቀጥል።
ሴቶችም በወር አበባ ጊዜ ራቋቸው፣ ንጹህ እስከሚሆኑ ድረስ አትቅረቧቸው። ንጹህ በሆኑም ጊዜ አላህ ካዘዛችሁ ስፍራ ተገናኟቸው። አላህ ከኃጢአት ተመላሾችን ይወዳል፣ ተጥራሪዎችንም ይወዳል ይላል።
Okay፣ ስለዚህ ምንድን ነው የምለው እዚህ ጋር?
አጸያፊ ያለው እዚህ ቦታ ላይ ደግሞ
ወር አበባ ጊዜ አጠያፊ ናቸው። ስለዚህ አትቅረቧቸው።
አንተ ለምን ትዋሻለህ? አጸያፊ ናቸው አይልም። ነው ነው የሚለው። ለምን ትዋሻለህ? አይነህ እያየህ ትዋሻለህ። ቅድም ዋሸህ።
ምንድን ነው የምለው?
አጸያፊ ነው የሚለው ናቸው አይልም። እነሱን ደሙን ነው አጸያፊ እያለ ያለው እንጂ እሷን አይደለም።
ደሙ ታዲያ ከማን ነው ደሙ የሚወጣው?
እሱ ሌላ ጥያቄ ነው፣ መልስልሃለሁ። ከማን ነው? አሁን እዚህ ቦታ ላይ ግን አጸያፊ እያለ ያለው ደሙን ነው። ገብቶሃል አይደለ? قل هو أذى እርሱ አጸያፊ ነው ይላል። እርሷ አጸያፊ ናት ብለህ አንተ ተናገርክ፣ ዋሸህ። አጸያፊ ናቸው አልክ። አይናችን እያየህን ዋሸህ።
አዎ፣ ምንም አልዋሸሁም። ትክክል እኮ ነው።
አጸያፊ ናቸው ይላል።
አዎ፣ አጸያፊ ስለሆነ ስለዚህ ከነሱ ራቁ፣ ከሴቶች ራቁ፣ አትቅረቧቸው ይላል
አጸያፊ ናቸው ይላል እኮ። አንዴ አጸያፊ ናቸው ይላል። አያው
ምንድን ነው ብለው እዚህ ጋር አጸያፊ ማለት ምንድን ነው?
አጸያፊ ናቸው ይላል ወይ? መልስ።
ታዲያ ምንድን ነው የምለው እዚህ ጋር? አጸያፊ ናቸው፣ አትቅረቧቸው፣ ራቋቸው ይላል።
በፈጣሪ አያነብም እንደ አማርኛ። ያው አጸያፊ ናቸው ይላል። ይሄ አጸያፊ ነው ነው የሚለው።
አጸያፊ ነው፣ ሴቶችንም በወር አበባ ጊዜ አትቅረቧቸው ይላል።
አዎ፣ አጸያፊ ያለው ምኑን ነው?
ወር አበባ የራሱ ከየት ነው የሚመጣው? እኔ እኮ ጥያቄ ሆነብኝ እሱ ነው።
በጣም ጥሩ። አሁን ወደ እሱ እንመጣለን። ከየት ነው የሚወጣው? ከአንበሳ ወይንም ከዝንጀሮ አይደለም፣ ከሰው ልጅ ነው የሚወጣው። እሱ አይደለም ጥያቄያችን። አንተ ግን
ከሴት፣ አዎ፣ ከሴት ነው። አዎ።
እኮ አዳምጣ። አጸያፊ ናት ብሏል አልክ፣ ዋሸ። ሁለተኛ አጸያፊ ናቸው ይላል አልክ፣ ዋሸ። አይናችን እያየ እዚሁ አጸያፊ ነው ብሎ የሚናገረው ምን ነው? ደሙን ነው። አሁን አትቅረቧቸው ወደሚለው እንቀጥላለን። እርሷ አጸያፊ ነው አራት ነጥብ አደረገ።
እዚህ ጋር ደሙ የሚል እኮ የለም እኮ፣ በወር አበባ ስለ ወር አበባ እኮ ነው እያወራ ያለው እንጂ ስለ ደሙ የሚል ልዩነት የለም።
ደም አይደለም እንደ ወር አበባ ነው ወተት ነው።
ነው አይደለም። ደሙ ሆኖ ግን ስለ ደሙ እያወራ ነው። እንትን ደሙ ጠቅሶ ሳይሆን በወር አበባ ጊዜ ይጠይቁሃል፣ እርሱ አስጠያፊ ነው ይላል።
እኮ ምኑን
ሴቶችንም
የወር አበባ ምንድን ነው? ደም አይደለም?
የወር አበባ ደሙ ነው፣ ከሴት የሚወጣው ደሙ።
እና
ከነሴቷ ከነሴቷ።
ከነሴቷ የቱ ጋር ነው ከነሴቷ የሚለው?
ይኸው ሴቶችንም በወር አበባ ጊዜ አትቅረቧቸው ይላል። ቀጥሎ
ደግሞ አራት ነጥብ አድርጎ ከዘጋ በኋላ ያለው እሱን ደግሞ ልንገርህ ምን እንደሚል። እርሱ አጸያፊ ነው፣ አራት ነጥብ አደረገ። ከዚያ በኋላ ሴቶችን በወር አበባ ጊዜ ራቋቸው አለ። ከምንድን ነው የምንርቃቸው ከተባለ ይሄ ቃል የወረደላቸው ራሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ያብራሩ። እኔ አይደለም ከራሴ የምፈስርልህ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? አቡበከር አወጣለት፣ اصنعوا كل شيء إلا النكاح አሉ። ሚስቶቻችሁ በወር አበባ ጊዜ ሲሆኑ ከግንኙነት ውጭ ሌላውን ማስራት ትችላላችሁ አሉ። ስለዚህ ራቋቸው እያለ ያለው ከግንኙነት ነው። ገብቶሃል አይደለ? ደሙ ስላለ በዚያን ጊዜ በግንኙነት ጊዜ ራቁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ግንኙነትን ብቻ ተጠንቀቁ አሉ። ሚስቱን
ስለዚህ ይህ አጸያፊ ደም ከሴት ልጅ ከእንትን የሚወጣው ደም ነው አይደል?
አረጋ ልጨርስ አንድ ጊዜ የነቢ ሰለላሁ ዐለይሂ ወሰለምን ሐዲስ አንድ ላንብብ። እሺ አዳምጥ፣ መረዳት ከሆነ اصنعوا كل شيء إلا النكاح፣ ሚስቶቻችሁ የወር አበባ ደም ላይ ሲሆኑ ሁሉን ነገር መስራት ትችል፣ ቢያቅፋት፣ ቢስማት፣ ቢያጫውታት ሁሉ ችግር የለውም። እንደ መጽሐፍ ቅዱስ ላ የነካቸው ሁሉ ይረክሳል። የተቀመጠችበት እርኩስ ነው፣ የተኛችበት እርኩስ ነው፣ የሚነካት እርኩስ ነው ይላል። ይሄ በቁርአን ላይ ያለ እስልምና ላይ መልስ እያነጻጸርክ ስለነበር መጽሐፍ ቅዱስ ላይ ደግሞ
ከግንኙነት ራቁ ይላል እዚህ ጋር ነው አይደለም?
ለምን ትቀጣልካ ትገባለህ? እያወራህ ከሆነ አታዳምጥም እንዴ? ሀሳብ ሰው አስጨርሱ። ገብቷቸዋል አይደለ? አሁን መጽሐፍ ቅዱስ ላይ እያነጻጸረ ነበር። ስለዚህ ግዴታ መጽሐፍ ቅዱስ ላይ አሁን በወር አበባ ጊዜ ሴት ልጅ ምን እንደተባለች እንመልከት። የዛኔ ከቁርአን ጋር ያለውን ታነጻጸራላችሁ። አይምሮ አይደርሱ። አሁን
ኦሪት ያለን እኮ አልመለስክም እኮ እዚህ ጋር ማስጨረስ
ለምን ትረብሻለህ? አንዴ ጨርስ። አወጣለት አቡበከር ኦሪት ዘሌዋውያን ምዕራፍ 12 15 ቁጥር 19 ላይ። አቡበከር።
ሴት ፈሳሽ ነገር ቢኖራት በስጋዋም ያለው ነገር ደም ቢሆን በመርገም 7 ቀን ትቀመጣለች። የሚነካት ሁሉ እስከ ማታ ድረስ እርኩስ ነው አለ። መርገም
ደግሞ አጸያፊ ስለሆነ ላለማንካት ነው ራቁ የሚለው።
ግንኙነት ነው። እኛ ጋር አዎ ግንኙነት ነው የምትርቁት አሉ ነብዩ ሰለላሁ ዐለይሂ ወሰለም።
አትቅረቧቸው።
እዚህ ጋር ግን የሚነካት አለ። አሁን የምንቀጥል ጋር
ቁርአን ላይ ግንኙነት የሚል የለም እኮ፣ ግንኙነት ብሎ ራሱ አይጀምርም።
ለምን ትረብሻለህ? እባክህን አዳምጥ እንጂ። ቁርአንም በነቢ ሰለላሁ ዐለይሂ ወሰለም ሐዲስ ስንፈስርላችሁ አንቀበልም ይላሉ። እኔን ዞር ብላችሁ ሄዳችሁ ጀማዓችሁ እንዳለ ጀሌዎቻችሁን ስፋችኋል አይደለ? ነገር ግን ዞር ብላችሁ ሄዳችሁ ትሳደባላችሁ። ያው ከነቢ ሰለላሁ ዐለይሂ ወሰለም ትርጓሜ እየሰጠሁት ነው። ቃሉ የወረደላቸው ራሳቸው ከሐዲስ ላይ ግንኙነት ነው የምትርቁት አሉ። አላህ ቃል በቃል በቁርአን ላይ وأنزلنا إليك الذكر لتبين للناس ያላቸውን አካል ማለት ነው። ቁርአንን አወረድኩልህ እንድታብራራላቸው አለ። ያ ማብራሪያ ከየት ነው የሚመጣው? ከአላህ ዘንድ ነው የሚመጣላቸው እንጂ ከራሳቸው አይደለም። ነቢ صلى الله عليه وسلم ሐዲስ ላይ ምን አሉ? أوتيت القرآن ومثله معه አሉ። ቁርአንን ተሰጠሁኝ ከእርሱም ጋር የእርሱን አምሳያ አሉ። ሐዲስም የመጣው ከማን ነው? መልእክቱ ከአላህ ዘንድ ነው። ስለዚህ ቁርአንን እያብራራ ያለው ራሱ ቁርአንን ያወረደው አምላክ አላህ سبحانه وتعالى በነቢ صلى الله عليه وسلم በኩል ነው። ገብቶሃል አይደለ? ስለዚህ በቁርአን ላይ አላህ سبحانه وتعالى ራቋቸው ሲል ጊዜ ከምንድን ነው አውድ እያወራ ያለው? ስለ ወር አበባው ደሙ ነው። ከወር አበባ ደሙ ጊዜ የዛኔ ግንኙነትን ነው። ገብታችኋል አይደለ? ቃል በቃል ነቢያችን صلى الله عليه وسلم ሴቶችን በወር አበባ ጊዜ ከግንኙነት ራቁ፣ اصنعوا كل شيء إلا النكاح أو ما عدا الجماع፣ ቃል በቃል ከግንኙነት ውጭ ሌላውን ማድረግ ትችላላችሁ ይላል። ይሄ ነው። እሺ አሁን ቀጥለህ አንብብለት።
መርገምም ስትሆን የምትተኛበት ነገር ሁሉ እርኩስ ነው። ሴቲቷ የምትተኛበት የምትቀመጥበትም ነገር ሁሉ እርኩስ ነው አለ። መኝታዋን የሚነካ ሁሉ ልብሱን ያጥባል፣ በውሃም ይታጠባል፣ እስከ ማታም ድረስ እርኩስ ይሆናል። መኝታዋን ከነካ ማለት ነው። የምትቀመጥበትን ነገር ሁሉ የሚነካ ሁሉ ልብሱን ያጥባል። አዑዙ ቢላህ፣ ይሄ ከባድ ነው። በውሃም ይታጠባል፣ እስከ ማታም እርኩስ ነው አለ። የተቀመጠችበት ማለት ነው። ወንበር የሆነ ነገር ላይ ብትቀመጥ፣ በመኝታም ላይ ወይም በምትቀመጥበት ነገር ላይ ሲነካው እስከ ማታ ድረስ እርኩስ ይሆናል ይላል። ከዛ እንቀጥላለን። እንትን በለው።
እኮ ለዚህ እኮ ነው ቁርአን ላይም እኮ ራቋቸው የምለው ለዚህ እኮ ነው። ለምን አጸያፊ ስለሆነ።
Okay፣ አይ ሌላ ጥያቄ አለ? ጌታ ሰው። ስለዚህ የምትተኛበት በእስልምና የምትተኛበት ሴት ልጅ
እንትን ሌላ ጥያቄ ልጠይቅ። Okay ይቅር።
አንድ እሺ፣ በእስልምና
ሁለቱም አንድ እኮ ነው፣ አጸያፊ ነው። ያው ሴትም አጸያፊ ናት። እሱ ይቅር፣ ችግር የለም። በቁርአን
በእስልምና በእስልምና ሴት ልጅ በወር አበባ ጊዜ የምትተኛበት የምትቀመጥበት ይረክሳል የሚል አለ ወይንስ የለም?
ሌላ ጥያቄ። አለ። አትቅረቧቸው፣ ራቋቸው። እንትን አጸያፊ ስለሆኑ፣ ሴቶች ራሱ አጸያፊ ስለሆኑ አትቅረቧቸው ይላል። ራቋቸው።
የምትተኛበት የምትቀመጥበት ይረክሳል የሚል አለ? ልክ መጽሐፍ ቅዱስ ላይ እንዳለው።
አጸያፊ አትቅረቧቸው ማለት እኮ ስለሚሸቱ በጣም ግም ስለሆኑ አይደል እንዴ አትቅረቧቸው፣ ራቋቸው የሚለው?
በቃ ይሄ ነው። በራሳቸው መላምት ዝም ብለው እንደሚቀደዱ አያቸው አይደለ? ክርስቲያን ሰዎች ያው ከታች ያላቸው ልጆች ወላሂም ልክ እንደዚህ ነው። ሰብስበዋችሁ የራሳቸው መላምት የሚቀደዱት በንዴት ማለት ነው፣ ቁርአንና ሐዲስ። ምክንያቱም በመጽሐፋቸው ላይ እርኩስ ተብላቸዋል ሴቶች። በዚያ እልህና ንዴት እናንተም እኮ እንዲህ ስለሆናችሁ እንዲህ ስለሆናችሁ እያሉ ስለሆናችሁ በሚል መላምት እንደዚህ ይናገራሉ። ለማንኛውም ይሄ ነው ለማወቅ ጠይቁ ክርስቲያኖች። አሁን በእስልምና ያለው ነገር በጣም ግልጽ ነው የተደረገላቸው ሐዲስን ካያቸው ገብቷቸዋል አይደለ? እኛ ጋር የተከለከለው ምንድነው? ግንኙነት ብቻ ነው። ነቢዩ ሙሐመድ صلى الله عليه وسلم ቃል በቃል اصنعوا كل شيء إلا النكاح፣ ሚስቶቻቸው ወር አበባ ደም ላይ ሲሆኑ ግንኙነትን ብቻ ተጠንቀቁ። እንዳውም በሌላ ማብራሪያ ሁሉ የሚገርማችሁ ሐዲሱን ልናሳያችሁ እንችላለን። እናታችን አይሻን እቃ አቀብይኝ አሏት ነቢ صلى الله عليه وسلم። በክርስትና እንዳለው መስሏት አይሁዶች መዲና ላይ ስለነበሩ ያንን ስለምትሰማ፣ ገብታችኋል አይደል? ይሄ መጽሐፍ ስለምትሰማ ማለት ነው። በዚያ በቃ የነካቸው ነገር የሚረክስ መስሏታል። أنا على الحيض يا رسول الله አለች። እኔ እኮ በወር አበባ ደም ላይ ነኝ አንቱ የአላህ መልእክተኛ አለቻቸው። ምን እንዳላት ነቢ صلى الله عليه وسلم ታውቃላችሁ? حيضتك ليست في يدك አሏት። ችግር የለውም አቀብይኝ፣ እቃውን ብትነኪው አይረክስም ነው። حيضتك ليست في يدك አሏት። ሐይድሽ ያለው በእጅሽ ላይ አይደለም፣ እጅሽ ቢነካው እቃውን አይረክስም፣ ችግር የለውም ማለት ነው። ገብታችኋል አይደለ? ይህን ይመስላል። እሺ ያውና ይታያችኋል አይደል? ነቢያችን صلى الله عليه وسلم ሐዲስን አጣላችሁ አንዴ ወደዚህ ጠጋ አድርገው ناوليني አቀብይኝ አሏት። እሱን አቡበከር ትልቁ ላይ አድርጉት። እሺ قال النبي صلى الله عليه وسلم ناوليني الخمرة من المسجد قلت إني حائض قال إن حيضتك ليست في يدك። ነቢያችን صلى الله عليه وسلم እናታችን አይሻን ዕቃ አቀብይኝ አሏት። እኔ በወር አበባ ደም ላይ ነኝ አለች። የወር አበባ ደምሽ ያለው በእጅሽ ላይ አይደለም፣ ስለዚህ ብታቀብኝ ብትነኪው ችግር የለውም። እንደ ክርስትና ሲሆን ላ ይረክሳል የምትነካው ነገር። ገብታችኋል አይደለ? ይህን ይመስላል። አይ